ቻይና ለኢትዮጵያ የኮቪድ-19 ክትባት ድጋፍ ያደረገች ሲሆን፣ ድጋፉ ቻይና የአፍሪካ ሀገራት የኮሮና ቫይረስን ለመከላከል የሚያደርጉትን ጥረት ለማገዝ ቃል መግባቷን ተከትሎ የተደረገ እንደሆነ በፊርማ ስነ ስርዓቱ ላይ ተመልክቷል። የጤና ሚኒስትሯ ዶክተር ሊያ ታደሰ በዚህ ወቅት እንዳሉት፣ የቻይና መንግስት ከዚህ ቀደምም ለአራት ተከታታይ ጊዜያት የሲኖፋርም ክትባት ድጋፍ ማድረጉን አስታውሰዋል። የአሁኑ የ2.2 ሚሊዮን ዶዝ ክትባት ድጋፍ ለአምስተኛ ጊዜ መሆኑን ገልጸው፣ ይህም ኢትዮጵያ የኮቪድ-19 ክትባትን ተደራሽነት ለማስፋት የምታደርገውን ጥረት የሚያግዝ ነው ብለዋል።
በተለይ ላለፈው አንድ ዓመት ይህንን ክትባት እንድናገኝ የተለያዩ ድጋፎችን ሲያደርግ ቆይቷል። እስካሁን ድረስ እንግዲህ በአራት ዙር የክትባት ድጋፎች ሲደረጉ የቆዩ ሲሆን፣ አሁን ደግሞ አምስተኛውን ዙር በቻይና መንግስት የተደረገውን የክትባት ድጋፍ የምንረከብበት ቀን ነው። በአሁኑ ዙር ወደ 2.2 ሚሊየን የሳይኖፋርም የኮቪድ-19 ክትባት ለኢትዮጵያ በቻይና መንግስት የተለገሰ ሲሆን፣ ይህ እንግዲህ አጠቃላይ ድጋፉን እስካሁን ድረስ በቻይና መንግስት የተደረገውን ድጋፍ ወደ 7.5 ሚሊየን የክትባት ድጋፍ ያደርገዋል ማለት ነው።
የቻይና መንግስት እስካሁን 7.5 ሚሊዮን ዶዝ ክትባት ለኢትዮጵያ ድጋፍ ማድረጉን የተናገሩት ሚኒስትሯ፣ ለዚህ ያልተቋረጠ እገዛም የኢትዮጵያ መንግስት ምስጋና ያቀርባል ብለዋል። በኢትዮጵያ የቻይና አምባሳደር ዛኦ ዚዩሃን በበኩላቸው፣ ኢትዮጵያ የኮሮና ቫይረስን ለመከላከል የምታደርገውን ጥረት ቀጣይነት ባለው መልኩ እንደግፋለን ሲሉ አረጋግጠዋል።
China and Ethiopia are good brothers and sisters. We always support each other.
የቻይናና ኢትዮጵያ ህዝቦች ጥሩ ወንድምና እህት ህዝቦች ናቸው። ሁሌም ይደጋገፋሉ። ቻይና የኢትዮጵያን አጋርነት ልዩ ቦታ የምትሰጠው ነው። ኢትዮጵያ የኮቪድ-19 ቫይረስን ለመከላከል የምታደርገውን ጥረት ቻይና መደገፏን ትቀጥላለች። በ2022ም ተጨማሪ የኮሮና ቫይረስ ክትባቶች ወደ ኢትዮጵያ እንዲመጡ እንሰራለን።
Vaccines to deliver here.
የኢትዮጵያና የቻይና ዲፕሎማሲያዊ ግንኙነት ከ50 ዓመታት በላይ ማስቆጠሩን የዘገበው የኢትዮጵያ ዜና አገልግሎት ነው።